ጤና ይስጥልኝ፣ እንደምን አላችሁልን የቻናላችን ቤተሰቦች፣ ይህ እናንተ ኢትዮ ትረካ ነው። ሰዓቱ ደግሞ የተመረጡ ወጎችና ትረካዎችን የምናቀርብበት ነው። ባለፈው ቅዳሜ የኤርትራ ጉዳይ ክፍል 13 ማቅረባችን ይታወሳል። በዛሬው ትረካችን የኤርትራ ጉዳይ ክፍል 14ን ይዘንላችሁ ቀርበናል። ለቻናላችን አዲስ ኖት share፣ like እና subscribe ማድረጉን አይዘንጉ። የኤርትራ ጉዳይ ክፍል 14 እንደሚከተለው ይቀርብላችኋል። የአምሳለ ገነት ጉባኤና ውሳኔ። ሐሙስ ሚያዝያ 7 ቀን 1949 ዓ.ም በተባበሩት መንግስታት ዋና ኮሚስዮን በታላቋ ብሪታንያና በኢትዮጵያ ዋና መልእክተኛ መካከል ስለተደረገው የአስተያየት ልውውጥ አቶ አክሊሉ ሀብተወልድ ለጃንሆይ የላኩት ሪፖርትና የእንግሊዙ አምባሳደር ለአቶ ተፈራ ወርቅ የሰጠው ማስታወሻ ረቡዕ ሚያዝያ 13 ቀን 1949 ዓ.ም ሁለቱም በአንድነት ለንጉሠ ነገሥቱ ቀረቡ። ጃንሆይ ከሁለቱም ወገን የተገለጹትን ጉዳዮች ሲመለከቱ ካመሹ በኋላ በማግስቱ ሐሙስ ሚያዝያ 14 ቀን 1949 ዓ.ም ከጠዋቱ በ3 ሰዓት በአምሳለ ገነት ቢሮአቸው ሆነው ውሳኔ ለመስጠት ጸሐፊ ትእዛዝ ወልደ ጊዮርጊስን ጠሩ። በዚህ ሰዓት የጃንሆይ ልዩ ጸሐፊ አቶ ተፈራ ወርቅ ኪዳነ ወልድና የጽሕፈት ሚኒስቴር ዋና ዳይሬክተር አቶ ገብረ ወልድ እንግዳ ወርቅ እንዲገኙ ተደርጓል። የታላቋ ብሪታንያ መንግስት ጣሊያንን ለመርዳት አስቦ ሶማሌን መልሶ እንዲያገኝ በዓለም ጉባኤ ፊት በመናገሩ በጣም አዝነናል። አክሊሉ በዚህ ተቆጭቶ ኃይለኛ መልስ በመስጠቱ የእንግሊዝ መንግስት ቅሬታ አድሮበታል ስለተባለውና ይሄ ጉዳይ እየከረረ ሲሄድ ወደፊት ስለሚሆነው ሐሳብ ግለጽልኝ ሲሉ ንጉሠ ነገሥቱ ጸሐፊ ትእዛዛቸውን ጠየቁ። ጃንሆይ እንደተናገሩት ጉዳዩን አጣርቶ መረዳት ተገቢ መሆኑን ወልደ ጊዮርጊስ ከጠቀሱ በኋላ የእንግሊዙ አምባሳደር የጻፈውን ማስታወሻ እኔ እንዳውቀው አቶ ተፈራ ወርቅ አስፈላጊ መስሎ ስላልታየው ኮፒ አልሰጠኝም። ሆኖም ጃንሆይ አሁን በነገሩኝ ጉዳይ ስለተረዳሁት በመጀመሪያ የእንግሊዞችን የዲፕሎማሲ ጠባይ ደህና አድርጎ የሚያውቀው አቶ ተፈራ ወርቅ በተለይ ለእነሱ ታስቦ ለቀረበለት ማስታወሻ ምን እርምጃ መውሰድ እንደሚያስፈልግ ሀሳብ ቢሰጠን የተገባ ይመስለኛል አሉ። የወልደ ጊዮርጊስ ውስጠ ወይራ አነጋገር መልእክቱ ምን እንደሆነ ጃንሆይ ቢያውቁም አቶ ተፈራ ወርቅ የተጠየቁትን እንዲመልሱ አዘዙ። የጃንሆይ ልዩ ጸሐፊ በተፈጥሯቸው በቃል ንግግር አስተያየታቸውን አሳክተው ወይም በሰፊ አብራርተው የማቅረብ ልምድ ስለሌላቸው ወልደ ጊዮርጊስ ለጠየቁት የሰጡት መልስ ቅንጽል ነበር። የእንግሊዝ መንግስት ወዳጅነት ለጃንሆይ በጣም አስፈላጊ ስለሆነ ለአምባሳደር የይቅርታ ደብዳቤ ቢጻፍለትና ክቡር አቶ አክሊሉ ለወደፊቱ ከእንግሊዝ ዋና መልእክተኛ ጋር በወዳጅነት